ስነ ምግባር በጎደለው መምህር ምክንያት ትምህርቴን ላቋርጥ ተገድጄ ነበር። በጠረባ መቶኝ ወድቄ እዚህ ስር ድንጋይ ተመትቼ ነበር። አይቻት አላቅም ምናምን ሲሏት እሷ እኮ ታማለች ቤት ናት ምናምን፣ ከአልጋ መውረድ አልችልም፣ በቃ ሽንት ቤት ለመጠቀም ምናምን በጣም ከባድ ነው። እኔ ስራ ገንዘብ ማግኛ ነው እንጂ ይሄ ስራ ነው ይሄ ስራ ነው ብዬ አልመርጥም። ከሀገሬ ወጥቼ አላቅም፣ ከቤት ርቄ አላቅም። ገና ወርደሽ ያመጡሽ ሰዎች ቢሮ ጋር ስትደርሺ ነው ስቃዩ የሚጀምረው። የሌላ ሀገር ዜጋ ቢያሰቃየኝ አይገርመኝም። እኔ ኢትዮጵያዊ ነው የሚያሰቃየኝ። እዛ ቀጥታ ቢሮ ደወልኩና ምን ውስጥ ነው ያመጣችሁኝ ምናምን። እዛ ቻዩ ቪዛሽ እስኪሰራ ምናምን ምናምን አሉ። በቃ አለቀስኩኝ። የዛኔ ሳልበላ መውልባቸው ጊዜዎች ነበሩ። በጣም በቃ ኢትዮጵያውያኖች ናቸው እንደዚህ አይነት ነገር አሳልፈው የሚሰጡሽ። ያለ መንጃ ፍቃድ በግዳጅ ነበር የምታስነዳኝ። መንጃ ፍቃዴ ከወጣ በኋላ ትረግጠኝ ነበረ በጣም።
ሌላ ትዳር ህይወት ለመመስረት አላሰብሽም?
እስኪ የሚመጣ ካለ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
ደህና።
ተዋወቂልኝ።
እሺ፣ ስሜ ቆንጂት ጥላሁን እባላለሁ። ኮኪ በመባል ነው በይበልጥ የምታወቀው።
በኮኪ ነው።
አዎ።
ሲያቆላምጡሽ ደስ ይልሻል?
ደስ ይለኛል በጣም።
ከተናደዱ ቆንጂት ነው የሚሉት፣ የተለመደ ነው።
ጥላሁን ይጨምሩበት።
እኛ በአንቺ ስም ብቻ አያበቁም።
አዎ።
ያው ብዙ ጊዜ በፍቅር ሰዓት ወይ በመደበኛ ጊዜ ማቆላመጥ ትንሽ ቆጣ የሚያሰኝ ነገር ካለ ደግሞ ሙሉ ስምን መጥራት የተለመደ ነውና ምን አጥፍቼ ይሆን እንላለን።
እውነት።
እንኳን ደህና መጣሽ በድጋሚ።
እንኳን ደህና ቆየሽኝ።
ከህይወት ሰበዝሽ ላይ ልታካፊን ካሳለፍሽው ውጣ ውረድ፣ ከስኬትሽም ከውድቀትሽም ወይም ደግሞ ከጥንካሬሽም ከድክመትሽም የሸገር ኢንፎ ሚዲያ ተከታታዮች ቢጋሩ ብለሽ ከህይወት ሰበዝሽ ላይ ለማካፈል እዚህ ስለመጣሽ ከልብ አመሰግናለሁ።
እኔም ህይወት ያስተምራል ብለሽ ስላሰብሽበት ስላመንሽበት እንግዳሽ ስለሆንኩኝ እኔም እጅግ አመሰግናለሁ።
አረብ ሀገር ነበርሽ። ከአረብ ሀገር በፊት ከልጅነትሽ ጀምሮ ነው በብዙ ውጣ ውረድ ያሳለፍሽው።
አዎ።
አረብ ሀገር ሰርተሽ ከተመለስሽ በኋላ ደግሞ በላብሽ ያፈራሻትን ጥሪት እዚህ መኪና ላይ አውለሽ የራይድ አሽከርካሪም ነበርሽ።
አዎ።
ራስሽ ስራዎችን እየተቀበልሽ ትንቀሳቀሽ ነበረ።
አዎ።
ስለዚህ በእነዚህ ህይወት ውስጥ ልንማርበት ልንዝናናበት ምንችላቸው ነገሮች ይኖራሉ ብዬ ስላመንኩ ነው አክብሬ እንግዳ ያረኩሽ። ደስ ብሎኛል።
አመሰግናለሁ።
ከየቱ ነው የሚጀምረው ህይወትሽን ልታጋሪ?
እንግዲህ ህይወት ከሆነ ከታች ነው አይደል?
እሺ፣ ከመነሻው።
ከመነሻው አዎ። ያው እንደ ማንኛውም ልጅ ትምህርት ቤት እያለሁ ስድስተኛ ክፍል ተማሪ እያለሁ ነው የህይወቴ እንግዲህ scratch ብዬ የጀመርኩበት፣ ስራን የተዋወቅኩበት፣ ብዙ ክፉ ደግ ነገሮች ያየሁበት ማለት ነው። ስድስተኛ ክፍል ተማሪ ሆኜ በአንድ ስነ ምግባር በጎደለው መምህር ምክንያት ትምህርቴን ላቋርጥ ተገድጄ ነበረ። ማለት አግባብነት የሌለው ቅጣት በመቅጣት first semester ጨርሼ second semester ጀምረን ሳምንት ወይ 15 ቀን አካባቢ ነው የተማርነው እና በአጋጣሚ ነው እንደዚህ ወሬ በመስኮት ተሰብስበን ስናይ ለካ ተማሪዎች ተቀምጠዋል። ከእረፍት መልስ ነው እና ሶስት ተማሪዎች ነበርን እና ከዛ እኛን ሶስት ተማሪዎች አስወጣን። መምህር ገብቶ
በመስኮት ወሬ ስላይ
አዎ፣ ገብቶ መግባቱን መምህር አላስተዋልንም። እኛ ሶስታችን፣ ሌሎቹ ተቀምጠዋል። እኛ ደግሞ መስኮት ጋር ነበርን። ከዛ ያው በዛ ነው አጋጣሚ የተጀመረው። ስንቀጣ አጋጣሚ እኔ ሸሸውና አግባብነት የሌለው አቀጣት ቀጣኝ መምህሩ። በዛ የተነሳ ያው ወላጅም ተቆጣ። ከዛ በኋላ ያው ትምህርቴን መማር አልፈለኩም እዛ ትምህርት ቤት።
ምን አይነት ቅጣት ተቀጣሽ ነው?
መምህሩ የቀጣኝ አጋጣሚ ሲገርፍ ሁለቱ ተገርፈው ገቡና ከዛ እኔ ጋር ሲደርስ አወራወሩን አይቼ ፈራውና እንደዚህ ስል ራሱን መታው ማለት ነው መምህሩ። ከዛ በኋላ አግባብነት የሌለው ጀርባዬ፣ ፊቴ ምናምን አልቀረም እና እንደገና ደግሞ በጠረባ መቶኝ ወድቄ እዚህ ስር ድንጋይ ተመትቼ ነበር።
ከዛ ያው ወላጅ ተቆጣ። በቃ እኔ እዚህ መማር አልፈልግም አልኩ። ልጅነትም አለ። ከዛ አቋረጥኩኝ ማለት ነው። ሳቋርጥ ያው ቤት ውስጥ ለመዋል ተገደድኩ። ከዛ ያው መቀመጥ አልፈልግም ምናምን በሚል ቤት ውስጥ እናቴ የምታውቃቸው ሰዎች ነበሩና ገራጅ አላቸው። እዛ ገራጅ ውስጥ እንግዲህ ያው ስድስተኛ ክፍል አቋርጬ ብዬሻለሁ። እዛ ገራጅ ውስጥ እንደ store keeper ሆኜ ሰራሁ ለወራቶች፣ ከ4 ወር ያላነሰ ጊዜ ማለት ነው። ከዛም በኋላ ያው የትምህርት መጀመሪያ ጊዜያቶች ነበሩ። ከዛ ትምህርቴን ወላጅ አናግሮልኝ ከጥሩም ተማሪ ስለነበርኩ ትምህርቴን የመንግስት ትምህርት ቤት ገባሁ። ሰባተኛ ክፍል ከስድስት አይደለም ከሰባት ቀጠልኩ ማለት ነው። እዛ እየተማርኩ ደግሞ በቃ እንደዚሁ half day ሰራ ነበር፣ ያገኘሁትን ስራ ማለት ነው። ከዛ እሱን እያልኩ እያልኩ በቃ ወደ ትምህርቴ ሀሳብ መስጠት አለብኝ ምናምን ብዬ ተውኩ ስራውን፣ ወደ ትምህርቴ ማለት ጀመርኩ። ከዛ 10ኛ ክፍል ስደርስ ውጤት ተበላሸብኝ። ቄራ አካባቢ የሚገኝ መስታወት ቤት፣ የመኪና መስታወት መሸጫ ነው። እዛ ስራ ጀመርኩ ማለት ነው። ከዛ እዛ ስራ ጀመርኩ፣ እስከ 2002 ሰራው እዛ። ከዛ በአጋጣሚ እሱን እየሰራው አላርፍም ነበረ። ደግሞ ደብረ ዘይት እሬቻ ምናምን ሲባል የዛኔ የማስታውሰው 2000 ላይ እንደዚህ ይሄ ቲሸርት አሳትሞ መሄዱ ምናምን ምናምን ሰው አልነበረም። እና በሰዓቱ እኔ የማስታውሰው አንድ ጓደኛዬ በጣም ተባብራኛለች። 200 ሃይላንድ ገዛውና ላሊበላ ጠጅ ብዬ sticker በ1 ብር አሰራው። የዛኔ ሃይላንዱን ከመርካቶ አንዱን 10 ሳንቲም ነበር የገዛሁት፣ የግማሽ ሊትር ሃይላንድ ማለት ነው።
ፕላስቲኩን ማለት ነው።
ሃይላንዱ።
ውሃ መያዣ።
አዎ። እዛ ደብረ ዘይት ሄድኩኝ።
ጠጅ አርገሽበት?
ጠጅ አርጌበት ሳይሆን በጀሪካን ይዤ ሄድኩ። ሃይላንዱን ባዶ ነው ይዤ ሄድኩት፣ sticker ለጥፌ ለጥፌ። ከዛ ጠጅ በጀሪካን ይዤ ሄድኩ፣ ማር ገዛው። ከዛ እዛ ሆኜ ያው ማር ማላስ ምናምን የሚባል አይደል? ጠዋት ላይ ወደ ስራ ልገባ ጠዋት ላይ እንግዲህ imagine መስታወት ቤት እየሰራው ባለኝ እረፍት ላይ ነው። መስቀል ባለፈ የመጀመሪያው እሁድ አይደለ? እና ቅዳሜ ቀን ፍቃድ ጠይቄ ካለቃዬ፣ ከዛ ቅዳሜ ነው ወደ ማታ ነው የሄድኩት ደብረ ዘይት። ከዛ እሁድ ለታ እንደዛ አርጌ ሰርቼ ካርድም አልቀረ ምናምንም አልቀረ።
አዋጪ ነበር?
አዋጪ ነበር። አዎ፣ በጣም ማስታውሰው እንደውም በሰዓቱ አንዱን ግማሹ ሌትር 2 ብርሌ ይዛል እና አንዱን ብርሌ 15፣ ማን ነው ብር ከ50 ነበር የገዛሁት። ሁለት ብርሌ ሲሆን 3 ብር፣ 1 ብር ሲወጣበት 4 ብር፣ 4 ብር ከ10 ሳንቲ ነው እዛ እቃ ላይ ያወጣሁበት ማለት ነው። እኔ ደግሞ 15 ብር ነበር የሸጥኩት።
ስንጥቅ ትርፍ ነው።
አዎ። ከዛ ካርድ ራሱ አልቀረም እንዳልኩሽ፣ ካርድ ራሱ የሞባይል ካርድ ምናምን ይዤ ሄድኩ። የምችላቸውን ነገሮች ብቻ ይዤ ሄድኩ። ማስታውሰው ብዙ ነበር ለእኔ የዛኔ net profit ወደ 2000 ብር ምናምን አካባቢ ነበር ይዤ የመጣሁት። ከዛ በቃ ያው እንደዚህ አይነት ነገሮች
የንግድ ነገሮች በደንብ
አዎ ቀጠሉ በደንብ። እንዳልኩሽ ከ10ኛ በኋላ ትምህርት ቤት አልገባሁም ነበር። ግን አንዳንድ short course ኦች ሲኖሩ እንደዚሁም ደግሞ መጽሐፎች ስለ ንግድ፣ ስለ ትርፍ ወይንም በትንሽ ገንዘብ እንዴት ነው ንግድ የምትጀምሪው ምናምን የሚሉ ነገሮች አነብ ነበር። ከዛ እንደዛ ሆነ። በአጋጣሚ ስመጣ ከደብረ ዘይት ታመምኩ እና ታምሜ ዝም ብዬ ሽፍታ ምናምን ነበረ፣ እግሬን አመመኝ። የመጣው ቀን ማታ ማለት ነው። ዝም ብሎ አቧራ ይሆናል ምናምን ብዬ ዝም ብዬ የሆነ ክሬም ምናምን ነበረ። ከዛ በኋላ እሱን ተቀባው። ጠዋት ላይ ባሰብኝ። አንድ እግሬ ነበረ፣ ከዛ ሁለቱም እግሬ የሆነ ከዛ አላቅም። በሶስተኛው ቀን ሙሉ ሁለት እግሬ ታመመ። መራመድ ምናምን አቃተኝ። ታመምኩ ማለት ነው በማላውቀው ሁኔታ። ከዛ 6 ወር ካልጋ ላይ አልወረድኩም። ለመጸዳዳት ራሱ በሚከብድ መልኩ ነበረ የታመምኩት። ከዛ በጣም አመሰግነዋለሁ አለቃዬ።
6 ወር ሳልሰራ ነበረ የሚከፍለኝ እና
ምን እንደሆነ ምክንያቱ አላወቅሽም?
ከዛ የሆነ ጊዜ እናቴ ለቅሶ ምናምን ስትሄድ አንድ ሰፈር ተለቅ ያሉ ሴት አሉ። እሳቸውን አገኘችና ሰፈር ውስጥ በጣም ሰላምተኛ ነኝ ምናምን። ከዛ አይቻት አላቅም ምናምን ሲሏት እሷ እኮ ታማለች እና ቤት ናት ምናምን ሲባል መጡ ማለት ነው ሊያዩ። ከዛ መጡ፣ ሰው አይን ነው ይሄ ምናምን አሉ እና እኔ እሰራላታለሁ መድኃኒቱ ምናምን አሉ ማለት ነው። ከዛ almost ወር ከሆነኝ በኋላ ምናምን ነበረ እሳቸው ያዩኝ። እንግዲህ በ3 ቀን ብዬሻለሁ መራመድ ምናምን አልችልም። የዚህ ስሜት እዚህ ድረስ አባብጧል። ከአልጋ መውረድ አልችልም። በቃ ሽንት ቤት ለመጠቀም ምናምን በጣም ከባድ ነበር። ከዛ አዩኝ፣ መጡ፣ መድኃኒት አመጡልኝ። መድኃኒት አመጡልኝ። በጣም ከባድ ነበር መድኃኒቱ እና መድኃኒቱን ያረኩ ቀን ሌሊት በቃ ከፍቼ ከበር ልወጣ ነበር። በጣም ከባድ ነበር እና አለፈ። ያ እንደዛ አለፈ። ብዙ ማስታወስ አልፈልግም ግን ከዛ አለቃዬ በተሻለሽ ሰዓት መግባት ትችያለሽ አለኝ እና ደሞዝ ደግሞ አያቋርጥብኝም። ከዛ እኔ በተሻለኝ ሰዓት ቄራ የነበረው ሱቅ ተዘጋና ሀብተ ጊዮርጊስ ሌላ ሱቅ ነበራቸው፣ እዛ ገባው ማለት ነው። ከዛ እሱን እየሰራው ወጣሁኝ። ከዛ መስታወት ቤት ፔትራም የ promotion ስራ ለማሰራት ሰራተኞች እፈልጋለሁ ምናምን አለ። ከዛ ፔትራም ገባው በጊዜያዊነት ማለት ነው። የ promotion ስራ የ15 ቀንም የወርም ምናምን ሊሆን ይችላል። ግን በሰዓቱ የወር ደመወዝተኛ ከሚያገኘው የተሻለ ገንዘብ ነው የሚከፍለው። በቀን 150 ብር፣ 100 ብር ይከፍል ነበር የዛኔ። እኔ ደግሞ በዛ ሰዓት በወር 400 ብር ነበር ደሞዜ እና ይሄ ደግሞ ማለት ለእኔ በጣም ብዙ ፍራንክ ነው። ከዛ እዛ እየሰራው system ኡ ምናምን አወቅኩት። ከዛ promotion ምናምን ሲባል like የ1 ብር ከ25 ሳንቲም ኤሪያል ነበረች ትንሽዬ፣ እሱን በአንዳንድ ብር መሸጥ ምናምን። ከዛ በሸጥነው ልክ ነው እንትናችን፣ ከእንትን ውጪ ኮሚሽን ደግሞ አለ። ከዛ ይህን system ምናምን አዩ። ከዛ አቆመ ድርጅቱ ይህን መስራት ማለት ነው። ከዛ አቶ አሊ ይባላል የፔትራም ድርጅት በሰዓቱ እሱ እንደ ማኔጀር ነበር። እንደዚህ እንደዚህ ፈልጌ ነበርና በራሴ ልሰራው ፈልጋለሁ አልኩት። ከዛ ምንም አላቅማማም፣ እሺ ብሎ ፈቀደልኝ። እሺ ብሎ ፈቀደልኝ። ከዛ አራት አምስት የሚሆኑ ልጆች በስሬ አሰራ ነበር፣ በኮሚሽን ማለት ነው፣ በደሞዝ አይደለም። ከዛ እሱን እያሰራው አሪፍ ነገር ሆነልኝ፣ ጥሩ ሆነልኝ ምናምን። የተለያዩ ድርጅቶች ላይ ደግሞ የመንግስት መስሪያ ቤቶች ላይ የዱቤ ሽያጭ ጀመርኩኝ። ምንድነው ማድረገው? ደሞዛቸው ሊደርስ ለምሳሌ 5 ቀን 4 ቀን ሲቀረው ነው የምሰጣቸው። ምክንያቱም በቂ ብር አልነበረኝ የምሰራበት። ወር ሙሉ ወር ከሆነ ይያዝብኛል ብሬ፣ ትንሽ ቀን ሲቀራቸው ነው። ከዛ የሆነ መስሪያ ቤት ደግሞ የሚወጣበት ደሞዝ የተለያየ መስሪያ ቤት የተለያየ ጊዜ ያላቸው። ከዛ እንደዛ ማድረግ ጀመርኩ። ከዛ በቀን 300 ብር 400 ብር በታክሲ አጠፋ ነበር፣ በኮንትራት ታክሲ። ከዛ ያለችኝን ሰብስቤ ለምን መኪና አልገዛም አልኩ። የዛሬ 12 ዓመት ማለት ነው። ከዛ አንድ ቀስት የምትባል መኪና ገዛው። 47 ሺህ ብር አካባቢ ነበር የዛኔ የገዛሁት አስታውሳለሁ። ከዛ በኋላ በሱ መስራት ጀመርኩ። ከዛ የሆነ ጊዜ ላይ ትንሽ ኪሳራዎች እየበዙ መጡ። ምክንያቱም በሰዓቱ መኪናው በጣም ብዙ ወጪ እያስወጣኝ መጣ። ከዛ ለመሸጥ ተገደድኩ ማለት ነው። ስራውም ከበደኝ ትንሽ፣ እንዳሰብኩት አልሄደልኝም። Delivery ውን በምሰራ ሰዓት እስከ አዳማ ድረስ እየሄድኩ ሰራ ነበረ። አንድ ወዳጅ ያለ የሚያግዘኝ ብዙ ጊዜ ይወጣል ከከተማ ወደ ደብረ ዘይት፣ አዳማ ምናምን ይሄዳል። ሲሄድ ይዞልኝ ይሄዳል እቃዎች። ከዛ እዛ አጣርቼ ሸጬ መምጣት ሲኖርብኝ እኔ በትራንስፖርት እመጣለሁ ማለት ነው። ከዛ በቃ ነገሮች እንደዚህ እየቀጠሉ ያው ቦንዳም ስራ ሰራ ነበር፣ ጨረታ እየሄድኩ በጣም በቃ ብዙ ስራዎች like እኔ ስራ ገንዘብ ማግኛ ነው እንጂ ይሄ ስራ ነው ይሄ ስራ ነው ብዬ አልመርጥም። ከዛ በቃ ያው እንደዚህ እየሰራሁ ከዛ ከሸጥኩት በኋላ አጋጣሚ ወደ ሰልባጅ ንግድ ገባው ማለት ነው። ጠዋት አመጣለሁ፣ ቦንዳ ነግዳለሁ። ከሰዓት ደግሞ ያው መኪናው ብዙ ወጪ ያስወጣኝ አልኩሽ፣ ሸጥኩትና እናቴ ጋር አንድ ሁለት ክፍል ቤት የምትሆን ሰራሁ። ከዛ ህይወት ቀጠለ እንደዛ እያለ። ከዛ 2008 ሲሆን ከልጄ አባት ጋር ያው አብረን ሆነን፣ አንድ ልጅ አለኝ። የመጀመሪያ ጓደኛዬ ነው፣ የትምህርት ቤት ጓደኛዬ ነው። ያው ትዳር ነገር ሞከርን፣ ግን ፈጣሪ አልፈቀደም ነበር። ከዛ በኋላ ያው ልጄን ከወለድኩ በኋላ አንድ አመት ከ3 ወር ያህል እዚህ ቆየሁ። በዛ መካከል ምልሽ የተለያዩ ስራዎች እሰራለሁኝ። ይሄ ነው ብዬ እንትን ምልሽ የለም። የሆነ ማሻሻጥ ላይ ምናምን በቃ ሁሉም ነገር ላይ ሞካክራለሁ፣ እገባለሁ። ከዛ አንድ አመት ከ3 ወር ከሞላው በኋላ ልጄ ነገሮች በቃ በማልፈልጋቸው መንገድ እየሄዱ ነው። በጣም ብዙ ሞክራለሁ እኔ ከምነግርሽ በላይ፣ ግን በቃ ገንዘብ እየያዝኩኝ አይደለም። ፍላጎቴን ግን ማሟላት እችላለሁ። ከዛ አይሆንም ብዬ አንድ ዘመዴ ጋር ደወልኩና እንግዲህ እኔ profession ኤ መኪና መንዳት ወይንም እቃ መሸጥ ነው የምችለው፣ እኔ ሌላ ነገር አልችልም። እና ወደ ዱባይ መሄድ እፈልጋለሁ፣ ምትችይ ከሆነ ምናምን ስላት፣ እንዴ በጣም እኮ ይሄ ሙያ እኮ እዛ በጣም የሚፈለግ ነው እና ሞክርልሻለሁ ምናምን አለችኝ። ፓስፖርት ልኬ 3 ቀን አልቆየሁም። ነገ ጠዋት ልበር፣ በዛሬ 10 ሰዓት ማራቶን ኤክስፕረስ ምናምን የሚባል እዚህ አትላስ አካባቢ ቪዛ መጥቶልኝ ነበረ። ትኬቴ ደግሞ በዋትሳፕ ተልኮልኝ ነበረ። እና ባላሰብኩበት መልኩ ነው በቃ ዝም ብዬ ብድግ ብዬ ነው ወደ አረብ ሀገር ሲሄድ።
ልጅሽን ለማን ትተሽ ሄድሽ?
እናቴ ያለች፣ እናቴ ነበረ፣ እሷ ናት የምትንከባከበው። ሄጄ ከባድ ጊዜ ነበረ። አንድ 6 ወር ያህል ከባድ ጊዜ ነበር ያሳለፍኩት። በጣም ከባድ ጊዜ።
ከልጅሽ መለየቱ ነው ወይስ ስደቱ ወይም እዛ ያለው ሁኔታ?
መሲ፣ አንደኛ እኔ ከቤተሰቦች ውጭ አድሬ አላውቅም። ለመጀመሪያ ጊዜ ይህን ስራ ብዬ ውጪ በመውጣ ሰዓት ይሄ delivery ምናምን ያልኩሽ ስራ ስጀምር ኤሪያል የሚያመጡልኝ ሰፈር ነበረ፣ እዛው እናቴ ቤት ነበረ። አይሱዙ ስለሆነ ሰፈሩ ስለማይመች ለመውጣት ለመግባት የግድ መከራየት ነበረብኝ ወደ አስፓልት ምናምን ማለት ነው። እና ወደ አስፓልት ስከራይ የዛኔ እኔ ከቤት ውጭ አድሬ አላውቅም ብዬሻለሁ። እናቴ ነበር የምታስተዳድረኝ እስክለምዳቸው ነገሮችም ማለት ነው። ከዛ ከሀገሬ ወጥቼ አላውቅም፣ ከቤት ርቄ አላውቅም። ከባድ ነበረ። መንገድ አላውቅም፣ ቋንቋ አላውቅም። እዚህ የነበረኝ expectation ሌላ ነው። በቃ ማለት ሌላ ነገር ስለሽ ነው የምትሄጂው። እዛ ሲሄድ ገና ወርደሽ ያመጡሽ ሰዎች ቢሮ ጋር ስትደርሺ ነው ስቃዩ የሚጀምረው። በጣም ስቃይ፣ ከባድ ስቃይ። እና የሌላ ሀገር ዜጋ ቢያሰቃየኝ አይገርመኝም። እኔ ኢትዮጵያዊ ነው የሚያሰቃይሽ። ማለት እኔ ከአንቺ 15 ቀን ቀድሜ ከመጣሁ አንቺ ዛሬ ከሆነ የመጣሽው አሰቃይሻለሁ። በጣም በቃ በልዩ እንክብካቤ ነበር ምናምን የወሰዱኝ። ከዛ እዛ ስደርስ በቃ ምን ጭቅጭቅ ምናምን ታደርገኛለች አንድ ልጅ ናት። በቃ አለቀስኩኝ የዛኔ። ማለት እንዴት ከቤት ቁርስ ትመጫለሽ፣ ማን ምሳ ትመጫለሽ፣ ምን ይሰራልሽ ምናምን ተብለሽ የምትሄጂ የነበርሽ ልጅ እዛ ጋር ይሄን አምጪ ይሄን ማለት በጣም ብዙ ነገር ነው የምታየው። እና 6 ወር ለእኔ በቃ ራሴን የሞረድኩበት ጊዜ ነበረ። በጣም ከባድ ጊዜ ነበረ። ከዛ እኔ እዚህ አልቀመጥም ምናምን ብዬ እኔ ልትወስደኝ የመጣች አሰሪ ኢማራት ውስጥ ያው ራስ አልኬማ የሚባል ከተማ ነው የነበርኩት። ያው በስመ ዱባይ ይባላል እንጂ ያው ራስ አልኬማ የሚባል ውስጥ ነበርኩ። ከዛ ስትወስደኝ ምናምን አየችኝ። መዝራአ ምናምን የሚሉት አለ እነሱ፣ እርሻ ምናምን ማለት ነው። ወይ አብዛኞቹ ኢማራቶች ወይ ዶሮ ወይ ፍየል ምናምን ያረባሉ አብዛኞቹ ከተማ ላይም ሆነው ማለት ነው። እዛ መጣች ሌሊት፣ የረመዳን ወቅት ነበር። ወሰደችኝ። ሌሊት ይሰራል እነሱ ጋር፣ ቀን ይታረፋል፣ ሌሊት ይሰራል። መታ ከቢሮ ወሰደችኝ። ከዛ በንጋታው ጠዋት በቃ ሲሄድ የት እንደመጣው ራሱ ግራ ገባኝ። በቃ እና የሆነ ቤት አለ፣ ፍየሎች አሉ ምናምን፣ ዶሮዎች አሉ። እና ከዛ ይሄ የሀብሀብ የተበላ እንትኑ ማለት ነው፣ እሱም ምናምን ትበጣጥሳለች በቢላ ምናምንና ግራ ገባኝ በቃ የት እንደመጣው። ከዛ የምትለኝ አይገባኝም እኔ።
ቋንቋ አታውቂም?
አላቅም። ከዛ በቃ ነይ በጥሽ ምናምን ምናምን ትለኛለች። እኔ በምልክት ማለት ነው እንደዚህ ምናምን ምናምን ትለኛለች። ከዛ ቀጥታ ቢሮ ደወልኩና ምን ውስጥ ነው ያመጣችሁኝ ምናምን አልኩ። ከዛ ቻዩ ቪዛሽ እስኪሰራ ምናምን ምናምን አሉ። ከዛ በቃ ከባድ ነበረ በጣም፣ ሳልበላ መውልባቸው ጊዜዎች ነበሩ። በጣም በቃ ኢትዮጵያዊ ነው፣ ኢትዮጵያውያኖች ናቸው እንደዚህ አይነት ነገር አሳልፈው የሚሰጡሽ። እና ሹፌር ሲባል ደግሞ የምትወስጂበት ከቢሮ ዋጋ ከፍ ይላል ከ house maid ማለት ነው። እና እዛ ሀገር ደግሞ ከወንድ ይልቅ የሴት ዋጋ ከፍ ያለ ነው በሹፍርና ማለት ነው። ምክንያቱም አይፈልጉም አሰሪዎች፣ ሴት ልጆች አሉ። Even ወንድ ሹፌር ብትሆኝ ራሱ በውጪ ነው ኑሮሽ የምትኖሪው። ሴት ስትሆኚ ግን እዛ እየበላሽ እየኖርሽ ምናምን ምናምን ነው የምትኖሪው። ክፍያውን በጣም አሪፍ ነው፣ ከወንድ ይሻላል። እኔ ሳምንት እንደሆነ መኪና ሰጠችኝ። ከዛ ስነዳ ምናምን አየችኝ፣ ወደደችው ምናምን። ወደ 4 ወር የሚሆን ያለመንጃ ፍቃድ በግዳጅ ነበር የምታስነዳኝ። ይህ አስፈራራችኝ ማለት ነው። ቢሮ ተናገርኩ። እኔ እንደዚህ እንደዚህ ነው፣ መንጃ ፍቃድ የለኝም፣ የዚያ ሀገር ደግሞ ሕግ በጣም የከረረ ነው፣ ብያዝ ምን ሆናለሁ ምናምን ምናምን አልኩኝ። በቃ እሷ እንደምትልሽ ሁኚ፣ እሷ ስለሆነች ስፖንሰርሽ ለሚመጣው ነገር እሷ ናት ኃላፊነቱ የምትወስደው ምናምን ይሉኛል። ከዛ እንደዚህ እያለችኝ የሆነ 4 ወር ምናምን እንደዛ ሲሞላኝ አልነዳም አልኩኝ። እኔ ከፈለግሽ በቃ ወደ ሀገሬ እንትን በይኝ፣ ምክንያቱም እኔ ልጅ አለኝ፣ ድሀ ቤተሰብ አለኝ። የሆነ ነገር ቢፈጠር እኔ ትልቅ ችግር ውስጥ መግባት ሳልፈልግም ከፈለግሽ ወደ ሀገሬ ሸኘኝ፣ አልነዳም ምናምን አልኳት። ከዛ ወዲያውኑ ወደ driving school ወሰደችኝ። ከዛ እዛ ሳልነዳ ነው ያወጣሁት። እዛ ገራጅ ምናምን እና መዲና የሚሉት ፈተና አለ። እሷን ሁለት class ነው የወሰድኩት። አንድ ገራጅ ወሰድኩ፣ አንድ ከተማ ወሰድኩ ማለት ነው። 2 ቀን ሄጄ ከዛ ነው ለፈተና የቀረብኩት። አወጣው ወዲያው። ከዛ እዛ ሀገር ስትገቢ ፓስፖርትሽን አታዩ። እዛ ሀገር ስትገቢ ፓስፖርትሽ እጅሽ ላይ በጭራሽ አይሆንም። ከዛ ውል ልንዋዋል ስንሄድ ማነው እንትን ይሄ ኢቃማ የሚባለው የመኖሪያ ፍቃድ ልታወጣልኝ ስትሄድ 3 ወር ከምናምን ሆኗል። ቀራማ የሚባል እንደዚህ ቪዛ ቀኑ ስላለፈ በየቀኑ 100 ድርሃም ቅጣት አለው። ከዛ እንደዛ አለች፣ አበደች ምናምን፣ አላሳየችኝም ፓስፖርቴን፣ ተደበቀ። ከዛ የሆነ ጊዜ ላይ ከዛ ንግድ ማነው መንጃ ፍቃዴ ከወጣ በኋላ ትረግጠኝ ነበረ በጣም። ማለት house maid ብላ ነው ቪዛዬን ያሰራችው። እሷ ቪዛዬን ያሰራችው house maid ብላ ነው። ከዛ ከመሰራቱ በፊት ደግሞ ያው እንደ የቱሪስት ቪዛ ነው የሚኖረኝ ማለት ነው። ገባሽ? ምንም ልታረገኝ አትችልም። ከዛ ያው በ visit ሄደሽ ነው የምትቀይሪው እዛ። ከዛ በኋላ ቪዛዬ ከተሰራ በኋላ ምናምን ልትረግጠኝ ምናምን ሞከረች።
እኔም ደግሞ ትንሽ ትንሽ መንገድ እያወቅኩ ነው፣ ቋንቋ እያወቅኩ ነው። እኔም ደግሞ ልረግጥላት አልቻልኩም። አዎ። ከዛ የሆነ ጊዜ ኦማን ስንሄድ በመኪና መሄድ ትችያለሽ። ከኢማራት ውጪ ነው ኦማን። ስንሄድ እዛ border ላይ እንትኔን ያዩታል፣ መንጃ ፍቃድና ቪዛዬ ማለት ነው። እና ቪዛዬ house maid እንደሆነ ራሱ አላውቅም ነበር። እሷ ያደረገችልኝ ሁለት ስራ ልታሰራኝ ነበር ሀሳቧ ማለት ነው። ከዛ ነው እንደዚህ አልሰራም ምናምን አልኳት። ከዛ እዛ ያለው ፖሊስ ደግሞ house maid እያለ እንዴት ነው መኪና የምታስነጃት? ስለዚህ ይህን ቪዛ አሁኑኑ ካልቀየርሽ አንቺም ትጠይቂያለሽ አላት። ከዛ ስንመጣ ወዲያውኑ ወደ driver ቀየረችው ማለት ነው። እና አላውቅም ነበር እንደዛ መሆኑ። ከዛ እሷ ጋር እየሰራው ረዥሙን ሰዓቴን ቁጭ ነበር የምለው። ጠዋት እሷን አደርሳታለሁ፣ ከዛ የሆነ ሰዓት መልሳታለሁ። ረዥም ሰዓት ቁጭ ነበር የምለው እና ይሄ ልታሰራ የምትፈልጋቸው ስራዎች ደግሞ አልሰራላትም ነበር። ከዛ እኔና አንቺ ለምን መኪና ገዝተን car lift ለምን አንሰራም ምናምን አልኳት። ወዲያው ተስማማች። 6,000 ድርሃም ሰጠዋት። 5,000 ድርሃም እሷ ሞላች። 11,000 ድርሃም ገዛን ማለት ነው። ኮሮላ ገዛን። ከዛ አስተማሪ ማድረስ መመለስ ጀመርኩ፣ ከእሷ ውጪ ማለት ነው። ከዛ ያው ያቺ አስተማሪ እንደገና ሌሎች ምናምን የሚፈልጉ ምናምን ሲኖሩ በስልክ ይጠሩኛል። መስራት ጀመርኩ። ከዛ ከደሞዝ ውጪ የሆነ አንቺ ይሄን ሰርቻለሁ ኮሚሽን አስቢልኝ አልኳት። ከዛ አንድ ወርና 2 ወር ምናምን ኮሚሽን አሰበችልኝ። አንቺ እንደዚህ ኢትዮጵያዊ ነሽ ግን ምናምን ትለኛለች። መቅላቱ ምናምን ነበር እዛ ሲሄድ። ከዛ ገንዘብ ማግኘት ስትጀምር ምናምን መስጠቱ እያሳሳት መጣ። ከዛ መስጠቱ እያሳሳት ሲመጣ መጋጨት ጀመርን። ከዛ አንድ አመት ሲሞላኝ በቃ ያው አብረን መስራት አልቻልንም። ብሬንም አልከፈለችኝም። ኮረላው በስሜ ነው ያለው። ከዛ መንጃ ፍቃዴን፣ ፓስፖርቴን፣ የመኖሪያ ፍቃዴን ሁሉንም ወሰደችብኝና እኔ ወደ አጅማን ሄድኩ፣ ወደ ቢሮ ማለት ነው። ከዛ ያኛው የነበረው መሰቃየት እንደገና ቀጠለ። እዛ ሲሄድ ደግሞ ማለት ነው። እና መሲ every single day እኔ ብር የሚጨርስብኝ የነበረው ቤት ቀጥታ ሁሌ ሁል ጊዜ ቀጥታ 5 ደቂቃ ደውልላቸው ነበር። የሆነ የሚገዛ ፓኬጅ አለ እዛ ሀገር፣ እንደዛ ገዛና ማለት ነው። እና ወር ከ15 ቀን ስራ ስፈታ እቃም ምናምን እየገዛውም ነበረ። እና አመት እዛ ስቆይ ያው ሹፌር ስትሆኚ በወጣሽበት አጋጣሚ የሆነ የሆነ ነገር ታያለሽ። ከዛ እየገዛው አጠራቅም ነበር። ከነ ሻንጣዬ ከምንከራተት ብዬ ወደ ኢትዮጵያ የምትመጣ ልጅ ነበር፣ ሻንጣዬ ላኩ ማለት ነው። እና ቤተሰቦቼ ስራ እንደፈታው አያውቁም። እዛም የምሰቃየውን ስቃይ አያውቁም። ከዛ ወር ከ15 ቀን ቆየሁ እዛ። ወር ከ15 ቀን ቆየሁ። እንዳልኩሽ እንደዛ ስሰቃይ ከአረቦቹ የበለጠ አበሻ ነበር የሚያሰቃየኝ። እና ብዙ ጊዜ አበሻ ብር አምኖ ለሰው ይሰጣል። ላመጣኝ ልጅ 5,000 ድርሃም ሰጥቼው ነበር ለቤተሰቦቼ እንዲልክ። ያው ማንም ሰው እንደሚያውቀው በባንክ ከምትልኪው ትንሽ በውጭ ስትልኪ ቤተሰቦች ጋር ጥቅም ይኖረዋል መጥቶ። ከዛ 2500ን ላከና 2500ን ካደኝ ማለት ነው። ከዛ ሴትዮዋ ደግሞ እኔ ጋር ካልተመለስሽ፣ ምክንያቱም መኪናዋ የሚነዳላት የለም እንዳልኩሽ፣ እኔ ጋር ካልተመለስሽ አልሰጥሽም ብርሽን አለችኝ። አልመለስም እዛ ምናምን አልኳት። ከዛ የሴትዮዋ ልጅ መኪናውን አንዳንዴ ይዘው ነበር እና እዛ ራዳር ምናምን እንደዚህ ትራፊክ ቁም ምናምን ምናምን የለም። ራዳር ነው፣ ካሜራ ነው በየቦታው። እዛ የሆን speed or light እንትን ብለሽ ምናምን ምናምን ከሆነ text ነው ስልክሽ ላይ የሚመጣ፣ text ይመጣል እና 800 ብር፣ 1,000 ብር ይመጣልኛል ቅጣት። ምክንያቱም በእኔ ስም ስለሆነ ቅጣት ይመጣልኛል። እኔ የለኝም፣ ስራ ፈትቼ ነው ያለሁት። እና ቢሮ ውስጥ በጣም ተቸግሬ ነበረ። ወር ከ15 ቀን እዛ ስንኖር ሩዝ በሞላበት፣ ዶሮ 10 ብር በሚሸጥበት ሀገር ምናምን ዳቦ በሻይ በልተሽ ምናምን ልታድሪ ትችያለሽ። ብዙ ውጣ ውረድ አለው እና ይሄን ሁሉ የሚያደርግሽ ደግሞ አበሻ ነው።
ከዛ ልመጣ 2 ወር አካባቢ ሲቀረኝ እናቴን መኪና ግዢልኝ አልኳት። መለካው በእሷ ነበር። በዚህ አጋጣሚ ላመሰግናት እወዳለሁ። አንድም ብር ነክታብኝ አታውቅም። ቢቸግራት እንኳን ብዙ አድርገሻል ለቤትሽ፣ ያለ እድሜሽ ስራ ገብተሽ ለፍተሽ እንደዚህ አድርገሽ እንዲህ አድርገሽ እና የራስሽን ኑሮ ኖረሽ አታውቂም እና አሁን ደግሞ ሰው ሀገር ተቃጥለሽ እኔ ካንቺ የምወስደው ብር የለኝም ምናምን ትለኛለች። እና ከመምጣቴ በፊት ከወር ከምናምን በፊት እንደዛ ቤት ገዝታ ጠበቀችኝ እና ኮድ 3 አድርጋ ስመጣ ስራ መፍታት አልወድም አልፈልግም አልኳት። ታውቃለች እኔ ያለ ስራ መቀመጥ አልችልም። ከዛ መጣው፣ እንደመጣው license ኤ ቆይቶ ነበር የዚህ ሀገር። ከዛ የዛ ሀገር ደግሞ እመለሳለሁ ብዬ ነበር የመጣሁት። አመጣጤ ችግር ቢኖርም እዛ ለምታወጪው ላብ መጠነኛ ክፍያ ታገኛለሽ። ከዛ መጥቼ license ኤን እዚህ በዛ license እዚህ አደስኩ። እስከ 24 አድሼ ነበር የመጣሁት። እዛ እመልሳለሁ ብዬሽ እንዳልኩሽ ደርሶ መልስ ትኬት ቆርጬ ቪዛዬን አድሼ ምናምን ነበር የመጣሁት። ከዛ ስመጣ ያው ትንንሽ አንዳንድ ያልጠበኳቸው ቤተሰብ ውስጥ ማይነግሩኝ ለእኔ እህቴ ታማ ጠበቀችኝ። እናቴም ስመጣ ጥያት በሄድኩት መልኩ አላገኘኋትም ምናምን ያን ያን ነገሮች ሳይ ተመልሶ መሄድ የሚለውን ነገር ረሳሁት። ከዛ እዚህ መጣው፣ license ኤ በጊዜያዊነት በጊዜያዊ አደሱልኝ ሁለት ጊዜ። ከዛ ወደ ራይድ ስራ ገባሁ። ከዛ ወደ አዎ፣ በጣም ከባድ ነው።
ለሴት ልጅ ከባድ አይደለም የራይድ ስራ?
በጣም ከባድ ነው። Almost አመት ከምናምን ይሆነኛል ካቆምኩ የራይድ ስራውን፣ ግን ከባድ ነው በጣም ለሴት። ምክንያቱም አንደኛ የጾታ ጉዳይ ነው፣ ሁለተኛ የተፈጥሮ ጉዳይ ነው። ልትሰሪው ትችያለሽ፣ ይሰራል፣ normal ነው። ግን በጣም ጥቃቅን የምንላቸው ግን ከበድ የሚሉ እያደሩ ሲመጡ ከበድ የሚሉ እንደፈለግሽ ተንቀሳቅሰሽ ወጥተሽ የሆነ ነገር ማድረግ አትችይም ምናምን ከበድ ይላል። ልልሽ የፈለኩት ይገባሻል። እና አንድ አመት ያክል ሰራሁ ራይድ። እዛ እቁብ መሰብሰብ ምናምን ጀመርኩ። እቁብ ስትሰበስቢ አንደኛ ብሩን ትንቀሳቀሽበታለሽ፣ advantage ኡ እሱ ነው። ሁለተኛ ደግሞ ቅድሚያ ትወስጃለሽ። ቅድሚያ ለሰብሳቢ ነው የሚሰጠው። ቅድሚያ ትወስጃለሽ። ሶስተኛ ደግሞ ደሞዝተኛ ነሽ። አሁን ከእቁብ 70,000 ብር ስሰበስብ ለምሳሌ 2,000 ብር፣ 2,500 ብር አካባቢ አገኛለሁ። በ5,000 ብር ይከፈለኛል። አሁን በእቁብ በመሰብሰብ ማለት ነው።
በወር ነው በቀን?
ምን?
እቁቡ የሚሰበሰበው?
በቀን።
በቀን።
አዎ። ግን አሁን ትንሽ አድካሚ እየሆነብኝ ሲመጣ በሳምንት አረኩት። ከዛ በቃ መኪናው ይከራያል፣ እኔ እቁብ ሰበስባለሁ። ከዛ ያው ይሄ አረብ ሀገር የሚባለው ነገር ወጣ። እቁብ መሰብሰብ በጀመርኩ በ11 ወሬ አንድ አቶዝ ገዛሁ። ከዛ ያው ወዲያው ነው ወደ ኪራይ የምሰጠው፣ እኔ በእግሬ ነው የምጓዘው። ከዛ በቃ እያልኩ እያልኩ ያው እቁቡ መሰብሰብ ብቻ ሳይሆን እንዳልኩሽ የምሰበስበው ብር የሆነ asset ላይ ታውያለሽ፣ ወዲያው ብር ማምጣት የሚችል ነገር ላይ ማለት ነው። በቃ እንደዛ እያደረኩ እንትን እላለሁ። ከዛ በ11 ወሩ እሱ ተገዛ። ከዛ ደግሞ እንደገና አሁን በ11 ወሩ ሌላ መጣ።
ስለዚህ እቁብ ሰብሳቢዋ ልንል እንችላለን። በእርግጥ እቁብ ሰውን ሰው ያደረገው እቁብ ነው የሚሉ መርካቶ አካባቢ በጣም ብዙ አሉ ይባላል።
አዎ።
እቁብ እንግዲህ ወለድ የሌለበት በመዋጮ ተሰባስቦ በተራ አንድ ሁለት እያለ እያንዳንዱ እያዋጡ ለአንዱ የሚሰጡት ምንድን ነው እንደው የሚባለው የባህላዊ የቁጠባ መንገድ ነው የሚሉም አሉና እቁብን በዚህ ደረጃ መታመንም ይፈልጋል አይደለ?
እውነት ነው። እውነት ነው፣ እውነት ነው።
እቁብ እንድትሰበስቢ አንቺ ኃላፊነት ሲሰጥሽ ያንን እቁብ ሰብስበሽ ለተገቢው ሰው እንደምትሰጪ ታማኝነትም እንዳለ ማሳያ ነው።
አዎ፣ አሁን እንዳልኩሽ አመት ሆኖታል ከምሰበስብ ማለት ነው። እና አጫጭር ነው እንትን የምለው እኔ አጫጭር ነው የምሰበስበው፣ ወይ ሰው አላበዛም፣ ወይንም ደግሞ በቃ ከ3 ወር እስከ 5 ወር ያለች ማለት ነው።
ስንት ይወጣል አሁን በ5 ወር ውስጥ ወይ?
ቢያንስ አይ አሁን ቢያንስ በየ2 ሳምንቱ 70,000 ብር አካባቢ ይወጣል ለአንድ ሰው።
ለአንድ ሰው።
አዎ። እና ከዛ ላይ 2500 ብር ደግሞ ያው የጉልበቴ ክፍያ ነው። እንዳልኩሽ ደግሞ ሌላው ደግሞ አሁን የሶስት ሰው ምናምን የሚሆን እስኪወጣ የወር ከ15 ቀን ምናምን ማለት ነው። አሁን ቢያንስ ወደ 210,000 ብር ምናምን እጅሽ ላይ ይቆያል። ወደ አዎ 210,000 ብር። ያ 210,000 ብር የሆነ ነገር ማድረግ ትችላለሽ ወይ በዛ ብር? Advantage ኡ እሱ ነው እንጂ እንዳልኩሽ እንዳልሽው አንቺ ሰው ተአማኒነት ሲኖረው ነው ብዙዋን ብር የሚሰጥሽ።
እውነት ነው። Social capital እንደሚባለው።
ከዛ ሌላው ደግሞ advantage ኡ ይሄ ግዴታ ነው። በቃ አሁን ባንክ ብር ለማስቀመጥ ግዴታ አይደለም። ቺን ብቆጥብስ ብለሽ ነው እንትን የምትይው። እቁብ ግን ግዴታሽ ነው በቃ። ምክንያቱም የሰው ብር ወስደሻል ወይንም የሆነ ብር ልትወስጂ ነው። So ያንን ግዴታ አሁን መቆጠብ አለብሽ። አሁን ባንኮች ምናምን የሆነ ብር ለመበደር 6 ወር ግዴታ ቆጥቡ እንዲ ግዴታ ነው፣ ገባሻ? ከዛ በኋላ ግን ግዴታ አይሆንም ማለት ነው። እና ያው ሶስቱንም አከራያለሁ። እኔም እየዞርኩ አሁንም እሰበስባለሁ። ሽያጭ ምናምን ምናምን ሲኖር ሞካክራለሁ ያገኘሁትን ስራ።
ደስተኛ ነሽ በህይወትሽ?
አዎ በጣም።
ልጅሽም አደገ?
አዎ አሁን ወደ 7 ዓመት አካባቢ ሊሆነው ነው።
ሌላ ትዳር ህይወት ለመመስረት አላሰብሽም?
እስቲ የሚመጣ ካለ።
ብዙ ተፈትነሻል፣ ብዙ ውጣ ውረድ አይተሻል።
ይሄ ያው ሲያጥር ነው እንግዲህ።
እውነት ነው።
ሲያጥር ነው።
በጣም እንግዲህ የንግድ ሰው ነሽ፣ ትጥሪያለሽ፣ ትሞክሪያለሽ፣ እዚህም ውጤት ላይ ደርሰሻል። እውነት ትልቅ ነገር ነው። በየመስኩ ካሳለፍሽው የህይወት ተሞክሮ ከህይወት ሰበዝሽ ላይ እንደተጋራ ነው እንግዲህ ጥንካሬሽንም ነው ያየ ነው። በተለያየ የዓለም ክፍል በአረብ ሀገራት ያሉ ለፍተው ጥረው ግረው የሚያድሩ በሀገር ቤት አንድ ጥሪት ቢኖረን ብለው የሚያስቡ ይኖራሉ። ምን ታስተላልፊላቸዋለሽ?
እንዳልኩሽ አረብ ሀገር ከባድ ጊዜ ነው። አንዳንድ ምስኪን ሴቶች አሉ። አንዳንዴ ደግሞ ነገሮችን በሙሉ እያወቁ ችግር ውስጥ የሚገቡ ሴቶች አሉ። ለምሳሌ እዚህ ሀገር ሆኖ በጣም የምወደው boyfriend ኤ ነው ምናምን ብለው ብር የሚልኩለት አሉ። ማለት ብር ከራሴ ከወጣ ምንም ዋስትና የለኝም ሲጀመር። እና እንዴት አድርገው ገንዘቡን እንደሚያመጡ እኔ አሁን በእኔ ህይወት ውስጥ የነገርኩሽ ራሱ በጣም ብዙ ውጣ ወረድ አለው። ቤት ውስጥ ደግሞ የሚሰሩ housemaid ሆነሽ ደግሞ ስትሰሪ ደግሞ በጣም ከባድ ነው መስዬ፣ በጣም ገብቶሻል። ስትሄጂ ስታቂው ብቻ ነው እንዴት እንደሚያመጡት ያውቃሉ። እዚህ ጋር ምግብ ሰርቶ፣ እዚህ ጋር የሆነ ነገር አድርጎ፣ እዚህ ጋር ካውያ ተቃጥለው ቆሞ ስራቸው ወጥቶ ምናምን ሙቀቱ አለ። የተለያዩ አረቦች የባህሪ አለ። ያን ሁሉ ችለው ገንዘብ አምጥተው ለምን ሰውን አምነው እዚህ ጋር እንትን ያደርጋሉ? ወላጆችም አንዳንድ ወላጆችም አሉ በአግባቡ ያው የልጅ ገንዘብ ማያስቀምጡ፣ በብዙ ሚዲያም የሰማናቸው አሉ። እና ቢቻል account አለ፣ የራሳችን account ለቤተሰብ የምንደጉመው ካለ ለቤተሰብ የምንደጉመውን ለቤተሰብ እንልካለን። ለቤተሰብ ማንደጉመው የራሳችን ነገ መጥተን ይህን ሰራበታለሁ የምንለው ገንዘብ ከሆነ ደግሞ በራሳችን account ቢገባ። ምክንያቱም እዛም ሀገር አሁን ማለት access ኡ አለ። አሁን በጥቁርም ልትልኪ ከሆነ በባንክም ልትልኪ ከሆነ አለ access ኡ። ገባሽ? ቀጥታ account ሽ ላይ ሲገባ ሲደርስሽ፣ slip ሲደርስሽ የምትከፍይበት መንገድ አለ። እንደዛ ማድረግ እና ሲቀጥል ደግሞ አረብ ሀገር ሰው ረዥም ዓመት መኖር የለበትም ራሱ። እና proud የሚሆኑት አሁን በእኔ ለምንድን ነው ሲጀመር የቆየሁባቸው ጊዜ በጣም አጭር ነው።
10 ዓመት 12 ዓመት ሰርቶ ምንም መቶ ቲቪ መግዛት የማይችልም ሰው አለ። ግን በቃ እዛ ጋር ትሰሪያለሽ፣ የምትሰሪውን ነገር በአግባቡ መጠቀም እና ብዙ አበሻ ደግሞ ከሀገር ሲወጣ show ትንሽ ይፈልጋል። እረፍት ቦታ ሄደሽ ምናምን የምታጠፊ ኢጃዛ ምናምን የሚሉት አለ። እኔ እረፍት ወጥቼ አላውቅም። እረፍት ስትወጪ አበሻ community ስታገኚ የምታወጪው ነገር አለ ምናምን ማለት ያ አግባብ አይደለም። የሄድሽበት target ጠቅጠቅ አድርጎ መመለስ ነው እንጂ ረዥም ዓመት መቆየት እዚህ ከዛ በኋላ እንደዚህ ማድረግ ለእንደዚህ ማድረግ ለእንደዚህ ማድረግ ነው። ያም ወንድ ልጅ በራሱ ገንዘብ በራሱ ላብ ሰርቶ ገንዘብን ማምጣት መቻል አለበት አይደል? ማለት ትክክለኛ ለጋራ ህይወት የሚያስብ ከሆነ ማለት ነው። እና ብዙ እህቶች የሚሸወዱት በዛ ይመስለኛል።
እኔ በዛ ስላልተሸወድኩ ነው ስኬቴ እያልሽ ነው።
ለዛ ቦታም አልነበረኝም። የእውነት ምን መሰለሽ፣ እዛ ስገባ ያየኋቸው ስቃዮች አልረሳቸውም እና እዛ ጋር መቆየት እንደሌለብኝ አውቃለሁ። ስለዚህ መቆየት ከሌለብኝ ደግሞ ብዙ ነገሮች አሉ። ለምን ጠፍተሽ አሰሪ ምናምን ትልቁ የአበሻ ችግር ስትጠፊ የባንጋሊና የፓኪስታኒ መጫወቻ ነው የምትሆኘው። ሁል ጊዜ ከፖሊስ ጋር ሩጫ ነው የሚሆነው። ለቤት ኪራይ ከፍለሽ ነው፣ ቀለብ ገዝተሽ ነው ምናምን ነው የሚሆነው። ግን እነሱ የሚያስቧት ምንድን ነው? ነፃነታቸው ገባሽ? ማዳም አጠራሽም ምናምን በቃ ያቺ ነፃነት እና ላስጠፋሽ፣ እንደዚህ ላድርግሽ፣ እንደዚህ ሁኚ፣ እንደዛ ሁኚ ምናምን እና አብዛኛውንም ደግሞ እዛ ጋር የሚሄደው ሰው ከክፍለ ሀገር መተሽ ነው፣ ብዙ እውቀት የላቸውም። እዛ ጋር ያለው ነገር በጣም በቀላሉ ያታልላቸዋል። የሚያዩት ብርቅርቅ ነገር ምናምን ያታልላቸዋል። ያ ያ ይመስለኛል ገንዘባቸው እንዳይዙ የሚያደርጋቸው።
ስለዚህ በዚህ ጉዳይ ጥንቃቄ አድርጉ ነው።
በዚህ ጉዳይ አዎ፣ ማንም ወንዶችም ይሁን ሴቶች አሉ። ወንዶችም እዛ አረብ ሀገር ብዙ ወንዶች አሉ። በተለይ ኤማራት ከየትኛውም አረብ ሀገር የበለጠ ወንድ ያለ ይመስለኛል። እና በቃ የሚሰሩትን ነገር በአግባቡ ተጠቀሙበት ነው።
እጅግ በጣም አመሰግናለሁ። ከህይወት ሰበዜ ላይ ብለሽ እዚህ ድረስ መጥተሽ ስላጋራሽን ክብረት ይስጥልኝ።
አመሰግናለሁ። እኔ
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።